ወገናችን prank አደረኩ እያልክ ነው። ኧረ እባክህ ስላንተ prank አላህ መጀመሪያ ቀድሞ ቁርአን ላይ ነግሮናል። በተከበረው ቁርአን ላይ የእናንተን prank ነግሮናል። እሺ፣ በእርግጥም prank ሰርተካል። Prank የሰራከው ግን ራስክን ነው፣ ማንንም አይደለም prank የሰራከው። ሲቀጥል በሃይማኖት prank አይሰራም። የኛ አላዋቂ ያላወቅከውን ጠይቅ። በሃይማኖት prank አይሰራም። ማና አለክ? አንተ ነክ prank እሰራለሁ ብለክ መስቀልህን የቆረጥክ አንተ ነክ እ የማይጠቅም ነበረ እያመለኩኝ የነበርኩትኝ ብለክ የመጣክ እራስክ ነክ። ለ prank ም ቢሆን prank የሰራከው ሃይማኖትክን ነው፣ እስልምናን አይደለም። ምክንያቱም ወደ እስልምና ብትመጣ ተጠቃሚው አንተ እንጂ አንተ ስለመጣክ እስልምና ምንም የሚጠቀመው ነገር የለም። ስለሄድክም ልክ እንደዛው ተጠቃሚ አንተ ነክ። ገባከኝ? እስካሁን ድረስ ለማይጠቅም ነበረ እየሰበኩኝ እያስተማርኩኝ የነበርኩትኝ ብለክ ራስክ prank ቪዲዮ ሰራከኝ። ከዛም prank ነው አልክ። ሀይ prank የሚሰራበት ነገር ጠፍቶ ነው እንዴ በሃይማኖት prank የሚሰራው? ለአንተ ለምታመልከው ሃይማኖት ሃይማኖቴ ነው ብለክ ላለክለት ነገር ምን ያህል ክብር ቢኖርህ ነው በሃይማኖት prank የምትሰራው? በብዙ ነገር prank ይሰራልኝ። ይሄ ግን ሃይማኖት ነው። Prank ሰራው ሙስሊሞችም እንደዚህ እንደዚህ። አንተ prank ስለመሆኑ እኮ እኛ ምንም እንትን የምንለው ነገር የለም። Prank ሆነ አልሆነ prank ባይሆን ተጠቃሚው አንተ ነህ። ለዛም ነው ደስ ያለን፣ ተጠቃሚ አንተ ነህ። ባይሆንም ራስህ ነው prank የሰራከው። ሲቀጥል በሃይማኖት prank አይሰራም። የትኛውም እምነት ተከታይ ሆን በሃይማኖት prank አይሰራም። በብዙ ነገር prank ተሰርቷልኝ ይሰራልም ካሁን በኋላ። በሃይማኖት ግን prank አይሰራም። Prank የሰራከው ሙስሊሞችን አይደለም፣ ወይም የክርስትና እምነት ተከታይ ወይም ጴንጤ የትኛውንም ሃይማኖት አይደለም። ምክንያቱም አንድ ሰው ሃይማኖቴ ነው ብሎ ላለለት ነገር፣ ሃይማኖቴ ነው ብሎ እየሰገደለት ላለው ነገር ሊታመን ይገባልኝ። ገባከኝ? በሃይማኖት prank አይሰራም። የትኛውም እምነት ተከታይ ሆን አይገርመንም። ይሄ አይጠቅምም፣ አይጎዳም፣ ኢየሱስ ምናምን ምናምን ብለህ ቀበጣጥረክ ነበረ። አሁን ደግሞ መተክ prank ነው ብለካል። Prank ም ይሁን ምንም በሃይማኖት prank አይሰራም ወገናችን። ስላንተ prank አላህ መጀመሪያ ቀድሞ ነግሮናል፣ ቁርአን ላይ ማለት ነው። በተከበረው ቁርአኑ ላይ ስላንተ prank ነግሮናል። ትገርማላችሁ እኮ ትገርማላችሁ። ማን መስቀልህን በጥሳለከኝ? Prank ስራልን ተብለካል። Prank የሰራክ አንተ በሃይማኖት prank ይሰራል? እስቲ ቆይ ይሰራል በሃይማኖት? አንተ እኮ prank የሰራከው ሙስሊሞችን ወይም እስልምናን ሳይሆን ወይም ኦርቶዶክስን ወይም ጴንጤን ሳይሆን የሌላውን እምነቱን ሳይሆን ራስክን ነው prank የሰራከው። ገባክ? በአንተ ቤት አዋቂ መስለክ ነው ወገኔ። በሃይማኖት prank አይሰራም። ሰምተካል።